ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ለዛሬውም የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም በጥሩ እንዳለፈ ተስፋ አደርጋለሁኝ። እንግዲህ ጆሲ in the House Show በተለያዩ ጊዜያታት ላለፉት በርካታ ዓመታት ለኢትዮጵያ ሀገራችን የተለያዩ ስራዎችን የሰሩ፣ በተለያዩ የስራ መስኮች የተሰማሩ ኢትዮጵያውያንን ወደ እናንተ በማምጣት የህይወት ልምዶቻቸውን ከልጅነታቸው ጀምሮ እስካሁን እስከደረሱበት የህይወት ጉዞ የሚያስቃኝ እንግዲህ ቁም ነገር አዘል ፕሮግራማችን ነው። በዚህ ቁም ነገር አዘል ፕሮግራማችንም በርካታ ሚሊዮኖች ተመልካቾች በመላው ዓለም እንዳላችሁ እናውቃለንና ለሁላችሁም ክብር ምስጋና ይድረሳችሁ ብዬ በዚህ አጋጣሚ ለመግለጽ እወዳለሁኝ። እንግዲህ ጆሲ in the House Show ዛሬ በክብር እንግድነት የጋበዘው የክብር እንግዳ በጣም የምንወደው የምናከብረው እንግዲህ ወጣቱ ጎልማሳው ወይም ሌላውን እናንተ በሉት፣ እኔ ጓደኛዬ ነው፣ ዳንኤል ተገኝ ወደዚህ ወደ ስቱዲዮ ጋብዣዋለሁ። ዛሬ የህይወት ቆይታውን ከልጅነቱ ጀምሮ ሊያወጋን እነሆ ስቱዲዮ ተገኝተዋልና እንኳን በሰላም ወደ ጆሲ in the House Show መጣ። ብዘገይም።
ጆሲ እንኳን ደህና ቆየኝ።
ብዘገይም ስል ልትወቅሰኝ ነው ብዬ ስል አለፍከኝ።
ዘግይቷል። እንደ ጓደኝነት እንደ ወዳጅነት ረጅም ጊዜ እዚህ ስቱዲዮ ውስጥ ብዙ ሰዎችን ተመልክቼ አውቃለሁ እና ጥያቄ ሁሌ ይፈጥርብኝ ነበረ። ለምን ጋብዞኝ አያውቅም እላለሁ። እንኳንም ገላገለኝ ብዬ አውቃለሁ። ብዙም interview ስለምሸሽ
ነው። አይ ደግሞ እንኳንም ገላገለኝ ስትል አፋጥጣለሁ እንዴ ብዬ ስል አይ እኔ ደግሞ አላፋጥጥም።
ማፋጠጥ ሳይሆን ምንም የሚፋጠጥ ነገር አለ፣ ግን ያው interview ስትባል ብዙ ጊዜ የሚጨንቀኝ ነገር አለ እና አይገላገለኝ በቃ ይሉኝታ ይዞኝም እሺ ይል ነበረ። በቃ ገላግሎኛል ጆሲ ብዬ ሁለቱም ላይ ነበርኩኝ።
ሁለቱም ላይ ነበር። እንግዲህ ያው ምንድነው መሰለህ፣ ብዙ ጊዜ እኔ የማምነው የኑሮ ሂደት ውስጥ ሁልጊዜ እግዚአብሔር የፈቀደው ቀን አለ ሁልጊዜ። ስለዚህ እግዚአብሔር ቀን ላይ ዛሬ እንደውም ጥሩ ነው። አየህ ዛሬ ይሻላል። እንኳንም እስከ ዛሬ ድረስ አልገባህም።
አሜን።
ዛሬ የተሻለ ቀን ከትናንት ሁሉ አይደል?
ተቀብያለሁ። ተቀብያለሁ።
አመሰግናለሁ ዳንዬ። እንግዲህ ስለአንተ አሁን ስለደረስክባቸው ሁኔታዎች ልናወራ ስንገናኝ በእኔ show format መሰረት አንድ ሰው ከየት ተነስቶ የት ደረሰ የሚለውን ነገር፣ ስለ ቤተሰቦቹ፣ ስላደገበት ማህበረሰብ የሚለውን በደንብ ማብራሪያ የሚሰጥ ረዘም ያለ ፕሮግራም ነው። ስለዚህ የምንጀምረው እንደተለመደ ሁሉ ከልጅነት ጊዜ ነው። ቤተሰቦችን ከመተዋወቅ ከሰፈርህ ከልጅነት ጊዜ እንነሳ።
ከልጅነቴ እንግዲህ ወደዚች ዓለም መምጣት የጀመርኩት ሰዓት ላይ ማለት የታሰብኩ ሰዓት ላይ እናትና አባቴ ያው አስበውኝ በእግዚአብሔር ፈቃድ ተጠነሰስኩ። So እናቴ የኔን እርጉዝ ሆና ሁለቱም ይጋጫሉ፣ አልተስማሙም ነበርና እሷ እኔ እናቴ ወደ ምላት ወደ አያቴ ጋር ትሄዳለችና so ከዛ በኋላ ወዲያው እኔ ተወለድኩ። ተወልጄ ሲታረቁ ሁለቱ እግዚአብሔር የሰጠኝ ልጅ ነው፣ ስለዚህ አልሰጥም ብላ አያቴ ያስቀረችኝ። አያቴ የምለው ያው ለሰው እንዲገባው ነው እንጂ ለኔ እናቴ ናት።
አያት ነው ያሳደገው።
እማዬ ብዬ ያደግኩት እሷን ነው። እና ተወልጄ እስካሁን እስከ እድገቴ ጊዜ ድረስ እሷ ጋር ነው።
ራስህን ችለህ እስከምትወጣ ድረስ
ራሴን ችዬ እስከምወጣ ድረስ
እሷ ጋር ነው ያደግከው።
እሷ ጋር ነው ያደግኩት።
አባትህን አግኝተህ አታውቅም ታዲያ?
Of course እሱማ ያው ታረቁ እኮ ወዲያው።
ከዛ በኋላ ሌላ ልጅ አመጡ ታዲያ?
ሌላ ልጆች አሉ
ከእናትና ከአባትህ?
አዎ ሌላ ልጆች አሉ። ግን ምንድነው አባቴም እኔን ፈልጎ ወይም እኔን ናፍቆ እስቲ የልጄን ፍቅር ልይ ምናምን ብሎ ወስዶኝ ያውቃል። ግን ሌሊቱ ጎረቤቶቿ በሽምግልና መጥተው ወሰዱኝ፣ መለሱኝ። ሴትየዋ ቁጭ ብላ ነው ያደረችው። ስለዚህ በፍጹም ከሱ ተነጥላ መኖር አትችልም፣ ልጇን መልሱላት ተባሉ። ያው ተመለስኩኝ።
ከዛ በኋላ ሄደህ አድረህ አታውቅም?
አዎ እናቴም ደግሞ እዛው መታ ደግሞ ከኔ ጋር ከኔ ጎን እስቲ ጠረኑ የልጄን ጠረን አንድ ቀን እንደው እስቲ ልሻማ ብላ ተኝቼ ሌሊት ስነቃ ሌላ ሰው ነው፣ የሌላ ሰው ጠረን ነው። እኔ ከእናቴ ጋር ነው የምተኛው። ከዛ በኋላ በቃ ጮኩኝ፣ እንድትነሳ አደረኩኝ
እናትህን።
እና ያው በቃ ከአያቴ እጅ ላይ ነው ያደግኩት። የእሷን ጠረን የእሷን ፍቅር እየተመገብኩ ነው ያደግኩት። ከእሷ ውጭም አሁንም ድረስ ህይወት የለኝም።
አሁንም በህይወት አሉ?
እግዚአብሔር ይመስገን። አሁንም እድሜና ጤና ይስጣት።
አሜን።
አሜን።
ደስ ይላል በጣም። እንደው በኢትዮጵያ አባባል ቤተሰብ ሲያድግ ምን ይባላል መሰለ፣ የአያት ልጅ ሞልቃቃ ነው ይባላል። እንደዛ ነው ያደግከው?
ሞልቃቃ ይባላል። እኔ ራሴ ምኑ ላይ ነው መሞላቀቅ እንደዚህ የሚባለው ነገር የቱ ጋ ነው እኔ ውስጥ ያለው ብዬ ብዙ ለመፈለግ ለመመራመር ሞክሬ ነበረ። የእውነት አዎ አለው እንደዛ አይነት ነገር።
እንደዛ አለው።
አዎ፣ ምክንያቱም ትላልቆቹ ቤት ሲመጡ የተለየ ነገር ከቀመሱ ወይም ከበሉ ልጅሽ መጥቶ ነበር ይላሉ። ዛሬ አሁንም ራሱ የተለየ ነገር አሁን ቤት ሲመጡ እሷ ጋር ሄደው ሲቀምሱ የተለየ ከተለየባቸው ልጅሽ መጥቶ ነበር ይላሉ።
እንዴት ነው?
ስለዚህ ለኔ የሚሰራው የተለየ ነው። ባላት በድህነት አቅሟ ለኔ እኔን ያሳደገችበት መንገድ የተለየ ነው። ከአቅሟ በላይ ሆና ነው ያኖረችኝ። እና ወጦች ተደብቀው የሚቀመጡበት ጊዜ አሉ። አሁን ድረስ ሳምንት ሊሆን ይችላል፣ 3 ቀን ሊሆን ይችላል። እኔ ሂጄ እሷን እስከማይ እንደዛ የሚሆንበት ጊዜ አለ። ያው የተለየ ለኔ ዶሮዎች ታረባ ነበረ። ወተት ለሷ ሲገባ ከሮብና አርብ ከጾም ውጪ ወተት የኔ ነው። የሮብና አርቡም እርጎ ነው የሚሆነው እና ብቻ ከአቅሟ በላይ ነው ያሳደገችኝ።
በጣም ደስ የሚል የቤተሰብ ፍቅር ውስጥ ነው ያደግከው።
አሜን።
አንዳንድ ጊዜ የአያት ልጅ ሞልቃቃ ነው ሲባል ምንድን ነው የሚሆነው መሰለ፣ አያቶች አቀጣጠም ይችላሉ እኮ በህይወት ልምዳቸውም የመኖር ዘይቤውን በደንብ ስለሚያውቁት እንዴት እንደሚቀጡህ፣ እንዴት ስርዓት እንደሚያስይዙ፣ እንዴት መስመር እንደሚያስይዙ ያውቁታል። ከዛ ይለቁሃል በረጅም ገመድ አስረው ማለት ነው። እንደዛ ይመስለኛል ብልሃት እንጂ ሞልቃቃ አይመስለኝም እንጂ እንደውም የበለጠ በጣም ጨዋ እንድትሆን ያደርጋሉ አያቶች ብዬ ነው የማስበው።
በጣም እንደዚህ አሁን አስተዳደጓን እንደነገርኩ በሌላ በአንጻሩ ደግሞ በጣም ኃይለኛ ናት። አሁን አንተ እንዳልከው ነው። አሁን ድረስ ስሄድ ዋ ያችን መቅጫ እንዳላመጣት ነው የምትለኝ። ገባ? እንደዛ ቀጥታኝ ነው ያሳደገችኝ እና የተለየ ነገር እንዳይኖረኝ፣ የተለየ ባህሪ እንዳላመጣ፣ ሱሶች ውስጥ እንዳልገባ ከልጅነት ጀምሮ በጣም በተለየ አቀጣጥ ነው ያሳደገችኝ።
ስለ ወንድም እህቶችህ በደንብ አላብራራህልኝም። ስንት ወንድም እህት አለ?
እንትን ነው አሁን እኔ የአያት ልጅ ነኝ ብያለሁ። በጣም አብልጬ የምሳሳላቸው ደግሞ የአክስት ልጆች አሉ።
እሺ።
እንደዚህ የአክስት የአጎት ልጆች የምንላቸው ምክንያቱም የአክስት ልጆችም የአጎት ልጆችም እንደዚሁ አያት ቤት መጥተው ከኔ ጋር ያደጉ አሉ።
ታላቅ ሲመጣ ምናምን ስትለኝ እኮ ታላቅ እሱ ነው እንዴት ምናምን እያልኩ ነበር።
ታላቅ የኔ በላይ አለ።
የአክስት ያጎት ልጅ ማለት ነው።
No, የኔ ደግሞ የኔ ታላቅ ደግሞ አለ።
የእናቴ አባት። እሺ።
ታናሽም አለ፣ እንደዚሁም ሴትም አለች።
ስለዚህ ሁለት ወንድምና አንድ እህት ነው ያለህ ማለት ነው።
አዎ፣ ግን ምን መሰለህ እኔ አሁን አነጣጥዬ ወይም ለይቼ እነሱን ወንድሞቼ ላልል የምችልበት እነዛን ነው እንደውም more ጣዕማቸውን እያወቅኩኝ በጣም ወንድም እህት እየተባባልኩ ከልጅነት ጀምሮ አብረን ያደግንና የኖርን በጣም እስካሁን ድረስም እየኖርን ያለ ነው እና so እነዚህን ወንድም እህት ምናምን ብዬ እዚህ ጋርም እነሱን የአክስት ልጅ በፍጹም ልል አልችልም።
አዎ፣ ስለዚህ እነኛን ደግሞ አያት ጋር አብራችሁ ያደጋችሁ ግን እኛ ቤተሰብ ውስጥ ምን አለ መሰለህ፣ አንድ experience አለኝ። የአጎት የአክስት ልጆች አሉ እና ልጆቹን ሲያሳድጓቸው አጎቶቻችን አክስቶቻችን ምናምን ሲያሳድጓቸው ምን ይላሉ? ስንት ወንድምና እህት አለ ሲባል እኛን ጨምሮ የአጎት የአክስት ልጆችን ጨምሮ ትምህርት ቤት ጭምር ነው 63 ወንድምና 47 እህት
እግዚአብሔር ይመስገን። ስለዚህ በሶስት ነው የምትበልጡን። በሶስት እኛ አሁን 60 ወንድምና እህቶች አሉ። በሶስት በለጣችሁ።
ጉራጌ ቤት ብዙ ነና አየህ።
እኛ ጋርም እንደዛ
እና ምንድነው እንደዚህ ነው አየህ፣ የአጎት የአክስት ልጆች ምናምን ወንድም እህት እየተባለ ነው የሚያድገው እና የምታየውን ፍቅር የእሱን አይነት ነውና በዛ understand አደርግሃለሁ ማለት ነው።
Thank you፣ አመሰግናለሁ። አቀለልክልኝ።
አዎ።
ግን ያው በሶስት በልጠናለን።
ትምህርት ቤት ጉዳይ ደግሞ እናውራ እስቲ። የመጀመሪያ ደረጃ ትምህርትን የተማርክ ከዛ በኋላ በልጅነትህ የነበረ ህይወት ምን ይመስላል? ምክንያቱም ሁላችንም በልጅነታችን ያሳለፍነው ህይወት አሁን ላለንበት ማንነት የራሱ አስተዋጽኦ አለው፣ ትልቅ አስተዋጽኦ። ዛሬ የምታየውን ጆሲ ትናንትና በልጅነት የነበሩ እህት ወንድሞቼ ይነግሩሃል። አሁን ላለህበት ዳንኤል ትናንትና የነበረ የልጅነት ጊዜ በተለይ ከጥበብ ጋር ያለህ ቁርኝት ምን ይመስል ነበረ?
ትምህርት ቤት elementary የተማርኩት ብሔራዊ ኢትዮጵያ የሚባል ትምህርት ቤት ነው የተማርኩት።
ብሔራዊ ኢትዮጵያ የሚባል ትምህርት ነበር።
ብሔራዊ ኢትዮጵያ አሁንም አለ።
ብሔራዊ ኢትዮጵያ፣
ብሔራዊ ኢትዮጵያ።
ለዛ ነው ብሔራዊ ቲያትር የገባኸው።
እግዚአብሔር ይመስገን እንደ ዕድል ሆኖ ብሔራዊ ኢትዮጵያ እየተማርኩኝ ከልጅነት ጀምሮ ብሔራዊ ቲያትርን እመኝ ነበረ።
የሚገርም ነው።
ያው ተገጣጥሟል።
የሚገርም ነው።
መነሻና መድረሻ ይባላል።
ብሔራዊ ኢትዮጵያ የሚባል ትምህርት ቤት አለ። የት ነው?
እዛ ወደ ሚኒሊክ አካባቢ ሳንፎርድ ጀርባ ነው።
እሺ
ሳንፎርድ school ጀርባ ነው። እዛ እስከ 6 ተማርኩኝ። ከ zero class እስከ 6፣ በዛ ጊዜ zero class የሚባል ነበረ።
እሺ።
እስከ 6 ተማርኩ። ከዛ በኋላ ፀሐይ ጮራ የሚባል ትምህርት ቤት ከ6 እስከ 8 እዛ ተማርኩኝ።
ፀሐይ ጮራ አውቀዋለሁ።
High school ደግሞ ተፈሪ መኮንን።
ቴሜስ የተማርከው?
High school በጣም ሰፊውን እንትን የሚይዘው የ high school የቴሜስ የተፈሪ መኮንን ሰፊ ነገር አለው በህይወቴ ውስጥ። ምክንያቱም እዛ high school ጨርሼ ከዛ በኋላ ደግሞ ኮሌጅ ሆነና ከአዲስ አበባ ዩኒቨርሲቲ ቀጥሎ አዲስ department እዛ ነው በቲያትር department የተከፈተው። እዛ ደግሞ የመጀመሪያ batch ተማሪ ሆኜ almost ረጅም እንግዲህ የቀለም ትምህርቴን እዛ አሳልፌያለሁ ማለት ነው። High school እና ኮሌጅ።
እንደው በልጅነትህ ቀደም ሲል የጠየቅኩህ ምንድን ነው፣ በልጅነትህ ወደዚህ የጥበብ ህይወት እንደምታመራ አንዳንድ ሰው የአጋጣሚ ነገር ሆኖ ምንም በጭንቅላቱ በሀሳብ ውስጥም የጥበብ ነገር ሳይኖር ድንገት ውስጡ አለ አያውቀውም፣ ግን ድንገት የሆነ ነገር አጋጣሚዎች ሲያገኝ ነው በዛው የሚቀጥለው። አብዛኞች ግን በልጅነት በወጣትነት ጊዜ ውስጥ ወደ ጥበብ ህይወት ውስጥ ለመግባት አንዳንድ ነገር አዎ ድሮ እናውቃታለን እንጂ ቀበሌ ላይ ስትፍጨረጨር ምናምን የሚልህ ሰው አለ አይደለም? የሆነች ነገር እኮ በቃ እዚህ ትምህርት ቤት ውስጥ እንዲህ እንዲህ ስትል ምናምን ያው ባባባሉ ነው ሰው በሚልህ አይደል? እንደዛ በዛ ዘመን ላይ የነበረ ነገር ምን ይመስላል? ወደ ቲያትሩ፣ ወደ ጥበቡ፣ ወደ art ኡ የመምጣት ነገር ምን ይመስላል ልጅነት? ወይስ ካደግክ በኋላ ነው የመጣው ስሜቱ?
አይ በአብዛኛው እንትን elementary ያለው አለ የውስጥ ፍላጎቱ፣ ግን በጣም ፊልሞች አይ ነበረ ከልጅነት ጀምሮ ትልቅ እስከመሆን ድረስ ቤቱ ውስጥም ከቤተሰብ ጋር ተሰብስቦ ለምሳሌ ጠዋት ቁርስ በልተን አንድ ፊልም እንጀምራለን። ከዛ በኋላ ደግሞ ቀጥለን ያንኑ ፊልም እንደግማለን። እንግዳ ሲመጣ በጣም የሚገርም ፊልም ብለን ያንኑ ደግመን እናያለን። ከዛ በኋላ ማታ ሁሉም ከስራ ሲመጡ ሲሰበሰቡ ደግሞ ለአራተኛ ጊዜ እናያለን።
ተሰቃየ ፊልሙ።
ፊልሙ ራሱ ይሰቃያል። እና እንትን
አንዴ የተከራያችሁትን ፊልም ላለመመለስ ይመስላል ግን
ተከራይተን አይደለም በዛ ጊዜ እንትን ቀጨኔ በጣም እነ ነብዩ እነ ቹቹ የሚባሉ በጣም የሚወዱን እኛን የሚወዱን ማከራየት አይደለም፣
ቪዲዮ የሚያከራዩ አሉ። እነሱ የሚያደርጉት አከራዮች ናቸው እነሱ፣ ለእናንተ ግን በነፃ፣ ለእናንተ በነፃ።
እነሱ አከራዮች ቪዲዮ ያሳያሉ፣ ለኛ በነፃ ነው የሚሰጡን። ያንንም ፊልም ሲሰጡን
እሺ
እንዳሁኑ ያው ሲዲ ምናምን አይደለም VHS ነው። እሱን ሲሰጡን ፊልሙ እስከሚወጣ ጠብቀን ነው እዛው ቁጭ ብለን ቪዲዮ ቤት እናያለን።
እሺ።
ፊልሙን እናየዋለን ቁጭ ብለን አይተን።
እነሱ የሚያሳዩ ናቸው።
የሚያሳዩ ናቸው።
እሺ
ፊልሙ ታይቶ እስከሚያልቅ ቁጭ ብለን እናያለን። ከዛ በኋላ ያንን ከወንድሞቼ ጋር ተቀብለን ደግሞ ወደ ቤት እንመጣለን።
እሺ።
እንደዛ ነው የምናየው ነበር። እና
ከዛ ታደክሙታላችሁ። VHS የሚቀጥለው ቤት ላይ ሲሄድ አይኑ እንዲህ እንዲህ እንደሚል ፊልም ነው የሚታየው።
ያ ያ ፍቅር ነው እያደገ እያደገ በቃ ውስጤ የሆነ ነገር እየሰረጸ መጣ። በኋላ ላይ high school ገብቼ በደንብ መጠናከር ጀመረ እና ቤት ውስጥ ተኝቼ ማታ አንድ ነገር ልጀምር እችላለሁ። አንድ story እጀምራለሁ። ያን story ጭንቅላቴ ራሱ እያሳደገው እያሳደገው ታሪኩ መጨረሻ ላይ climax እስከሚደርስ ድረስ እንቅልፍ አይወስደኝም። 9 ሰዓትም ሊሆን ይችላል፣ 10 ሰዓትም።
እየጻፍክ ማለት ነው በሀሳብህ።
እየጻፍኩ አይደለም፣ ጭንቅላቴ በሀሳቤ። እና ይሄ ምልክቶች ነበሩ፣ እነዚህ ምልክት ነበሩኝ እና high school እያለሁ ከዛ አልፎ አልፎ ደግሞ ዝም ብዬ አጀንዳ ላይ እጽፍ ነበር።
High school እያለህ ነው የመጣው ያ ስሜት።
ከዛ አንድ ጎረቤታችን አለ እንደ ታላቅ ወንድም ፊልም አድርገው ዮሐንስ አታለል የሚባል፣ እሱን ለሱ ብቻ በሚስጥር ነግሬዋለሁ። እኔ ወደፊት እንደዚህ እንደዚህ ነገር አስባለሁ እና እንደዚህ እንደምሆን እርግጠኛ ነኝ ብዬ ለሱ ብቻ በሚስጥር ነግሬዋለሁ።
Famous ሆናለሁ አልከው።
Famous ሳይሆን የፊልም ሰሪ መሆን እፈልጋለሁ። ውስጤ እንደዚህ አይነት
እኔ እል ነበረ የሚገርም መርካቶ እየሰራን ሳነጅብባቸው ማለት ነው። የሆነ ነገር ቁጭ ብዬ እጽፋለሁ እዛ እና ጻፍኩኝ።
ከዛ ምንድን ነው አንተ አጭር ስል ታያለህ፣ ነገ ቲቪ ላይ እያየኝ አብሮኝ ነበር የሚሰራው ትላለህ ስል ይሄ ጉረኛ በቃ ዝም ብለህ ምናምን ይሉኛል። አየህ እንትን እኮ ነው፣ ህልምህን ነው ገባ።
ህልምህን ስታወራ አሁን የኛ ሰው በምን አይነት መልኩ ይረዳዋል? የውስጥህን በምን ቀጥታ ሰነጣጥቆ ነው ሰነጣጥቆ እንትን ሊልብህ ይችላል።
እኔ ግን አያገባኝም።
እና እኔ ቀስ ብዬ ነው እንደው እየፈራው ይሄ ልጅ ምንድን ነው እንትን ራእይ ታየው እንደ ምናምን እንዳይለኝም እያልኩ እንዲህ አስቤያለሁ። ወደፊት እንደዚህ መሆን እፈልጋለሁ እና ከዚህ አንጻር እንደዚህ ለመሆን ስላሰብኩኝ ራሴን በዚህ በዚህ አይነት መንገድ ማስኬድ እፈልጋለሁ አልኩት። ከዛ በኋላ እስካሁን እናነሳዋለን ሰፈር ውስጥ እና high school ጨርሼ መጨረሻ ላይ እንትን ራስ ቲያትር ስቴሪዮ አለች አይደለ ፒያሳ፣ እዛ ሄድኩኝ። ዮሐንስ አፈወርቅ አለ፣ አርቲስት ዮሐንስ አፈወርቅ አሁን አገር ፍቅር ነው። እሱን አገኘሁት እና እንደው እባካችሁ free service መስጠት ቢቻል በእንደዚህ በቲያትር free service ለመስጠት ፈልጋለሁ አልኩት። በቲያትር የለም በውዝዋዜ ምናምን ያለው፣ ግን እስቲ አንድ ቦታ ወስድሃለሁ ደውልልኝ አለኝ። ባለኝ ቀን ስልኩን ይዤ ስለነበር ደወልኩለት። Father ጋር ይዞኝ ሄደ። አርቲስት ተስፋዬ አበበ ደግሞ እጁን ዘርግቶ፣ ክቡር ዶክተር አርቲስት ተስፋዬ አበበ የኛ ደግሞ father አባታችን ነው። እሱ እጁን ዘርግቶ ተቀበለኝ። ቺናት መነሻ መግቢያ በቃ።
እንጂ በልጅነትህ ምንም አይነት እንትኖች አልነበሩህም? ፍላጎቶች አይታዩብህም ነበር? High school ላይ ነው አሁን እንደነገርከኝ።
High school ላይ። ከዛ ግን high school እንደጨረስኩ እዚህም ከመሄዴ በፊት አበሻ ኢንተርፕራይዝ የልጅ ወንድሜ ነው። የሱ አንድ ድርጅት ነበረ። እሱ ጋር የ6 ወር ኮርስ ወስጃለሁ። በትምህርት ደግሞ የመነሻዬ እቺ ናት። የ6 ወር ኮርስ ወሰድኩኝ። የጥበብን ኮርስ 6 ወር ወሰድኩ። ከዛ ተፈሪ መኮንን ኮሌጅ department ገባው። ከዛ በኋላ ደግሞ አዲስ አበባ ዩኒቨርሲቲ ደግሞ ዲግሪን እዛ ያዝኩኝ።
Father ጋር ወይም ክቡር ዶክተር ተስፋዬ አበበ ጋር የቆየህበት ቆይታ ብዙ አይደለም የሚል ነገር ነው የሰማሁት። ምንድን ነው ምክንያቱ? ምን ያህል ጊዜ ቆየ?
አንድ ሳምንት እስከ አርብ ሰኞ ገባው።
ወጣ ከዛ?
ሰኞ ገባውኝ። እፈራ ነበር። አሁን እንደ ዛሬው አይን አውጣ ሳልሆን አሁን እኮ አይን አውጣውኛለሁ። አይን አውጣው ነው የሚሉኝ። አሁን በፊት አይን አፋር ነበርኩና በጣም አፍር ነበር። ገና ሰኞ ገብቼ እንደዚህ desk ላይ አራቱ ነው ተቀምጠው እንደዚህ ሰውነታቸው ተርፏል። እና ገና ስገባ ና እዚህ ጋር ና እዚህ ምናምን አለ። ያው mood እየያዙብኝ ነው። እዛ ጋር ደግሞ አንዱ አስጠርታኝ ምን ውስጥ ነው ያለሁት? እኔ ለራሴ እፈራለሁ እና ምን ውስጥ ነው ያለሁት? ምን ውስጥ ነው የገባሁት? ጨነቀኝ። Father አይዞ ከልጆቹ ጋር ሄድ ተጫወት ምናምን ይለኛል እረፍት ሰዓት ላይ። እንደዛ እያልኩ 5 ቀን እስከ አርብ እንደምንም አምጬ ታገስኩ። ከዛ በኋላ ጠፋሁ።
ፈርተህ ማለት ነው?
ፈራሁ።
እሺ።
ፈርቼ ጠፋሁ ጠፋሁ። ከዛ እነ ረቂቅ ተሾመ፣ ኢዮብ፣ ኤልያስ፣ ዘሌ የሚባሉ ልጆች አሉ። እነሱ በ group የሆኑና ህይወት የሚለውን ፊልም ለመስራት ለካ እኔን cast አድርገውኛል። እዛ ስመጣ በሳምንት ውስጥ cast አድርገውኝ ከየት ያምጡ ቢፈልጉኝ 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 አጡ።
እዛ ሲያዩ በሳምንት
ከዛ አንድ ቀን ቋንቋ class ነበር ሴንት ሜሪ፣ እዛ ገብቼ ጨርሼ እየወጣሁ ጠሩኝ። ዳንኤል ዳንኤል፣ ስዞር እነሱ ናቸው። አተን ነበረ በል ነገ መተህ እንደዚህ እንደዚህ አዲስ ፊልም ነው እንፈራረም አሉኝ። በጥሩ ክፍያ ተፈራረም።
ማለት አሁን ስልጠናዎችን በራስህ ወሰድክ? ያው የ father ቤት
የስድስት ወር መጀመሪያ የ6 ወር ኮርስ እሷን ነው የወሰድኩት። ከዛ በኋላ ነው ይሄኛው chance የመጣው። እየሰራው ነው። ከዛ
እንዴት አዩህ ግን እዛ acting ስታደርግ ምናምን አይተህ ነው እንዴት መረጡ? ወይስ እንዲህ ሲያዩ መልከ መልካም ልጅ ነው ይሄ ልጅ እዛ character ላይ ብናስገባው ብለው?
እንደዛ ብለው በአቋሜ ብቻ። እኔ ህይወት ፊልም ላይ ነው ለመጀመሪያ ጊዜ ካሜራ ላይ ስቆም፣ ግን ያው ውስጥ የነበረ ነገር ስለነበር ብዙ ፊልሞችም ስለማይ እነዚህ ስጽፍ ጽሁፎች ይመጡልኛል ብዬ ነበር።
ብዙ ፊልም ታይ ስለነበር
ከዛ በኋላ ደግሞ ፊልም ሳይ መሰረታዊ ነገሮችን ያለው ከ directing አንጻር ያለው፣ ከ costume አጠቃቀማቸውን ያለው፣ location መረጣቸውን ያለው፣ እንደዚህ አይነት መሰረታዊ ነገሮች ፊልም ውስጥ አይ ነበር እና ውስጤ feel ያደርገው ነበር።
ያንን so በዛ ካሜራ።
አልከበደህም?
እግዚአብሔር ይመስገን አልከበደኝም።
ከወጣ በኋላስ የህዝቡ ተቀባይነት ምን ይመስላል?
በጣም ደስ የሚል፣ እሱ ነው ያበረታታኝ፣ እንድቀጥል ያደረገኝ። ቢኮረኩሙኝ የምጠፋም ይመስለኛል በዛው በቃ አልችልም ብዬ።
እንደው በዚህ ሂደት ውስጥ ምናልባት ብዙ ሰዎች በብዙ መከራና በብዙ ትግል ነው እዚህ ደረጃ የሚደርሱት። ፊልም ላይ ለመድረስ በጣም ብዙ sacrifice ይከፈላል። አንተ ደግሞ ራስህ ፊልሙ ፈልጎ ነው የመጣው።
መጀመሪያ ያው ጥበብን ፈልጌ ነበር የሄድኩት። በኋላ ደግሞ ጥበብ ራሷ ፈለገችኝ ነው የምለው።
ጥበብ ጠበበች መጀመሪያ።
በኋላ ላይ በቃ በባትሪ ያን ልጅ ያምጡት። መጨረሻ ላይ ሌላ ሰውም cast ሊያደርጉ ከወሰኑ በኋላ ነው እኔን ያገኙኝ።
እንደው በፊልም ኢንዱስትሪው ላይ አንዳንድ ጊዜ ጥያቄዎች ይፈጥሩብኛል። እኔ የሆኑ የፊልም character የሚመርጡ ሰዎች ካፌ ውስጥ ይቀመጡና "እቺ ልጅ እንትን ለሚለው character አሪፍ ሳትሆን አትቀርም" እያሉ ይመርጣሉ። እና ምናልባት ልጅቷ የፊልም ስሜትም ላይኖራት ይችላል፣ ወይ ደግሞ አታውቀው ይሆናል ወይ ምናምን። እና እንደው በዚህ ጉዳይ ላይ ምን ትላለህ አንተ? ማለት ይሄ ውጩ ዓለም ላይ ስትሄድ ለምሳሌ ሆሊውድ ምናምን፣ እኔ LA በነበርኩበት ሰዓት የተወሰኑ ሆሊውድ ውስጥ የነበሩ ሰዎች አውቃለሁ። ምናልባት እስከ ዛሬ ድረስ ራሱ ቋሚ ትልቅ የሚባል ፊልም ላይ ያልገቡ ግን በቃ እየሞከሩ ያሉ፣ ሂደት አለው ያንን አልፎ የመሄድ ነገር። እዚህ ግን በቃ በሆነ አጋጣሚ የሆነች ልጅ የሆነ ቦታ ላይ ትገኛለች፣ ትወሰዳለች። ከዛ በኋላ በቃ famous actor ትሆናለች። እና ብቃት ካላት ጥሩ ነው። አንዳንድ ጊዜ ግን ወደ ሙያ ውስጥ መግባት የሌለባቸው ሰዎች ብቻ ዝም ብሎ ይገባሉ። ምክንያቱም ማንም ሰው፣ ብዙ ሰው famous መሆን ይፈልጋል። አሁን በቲቪ ምናምን መታየት ወይም እንደዚህ famous መሆን ይፈልጋል። እና ከዛ ነገር አንጻር አንዳንዴ ሙያ ውስጥ መግባት የሌለባቸው ሰዎችም ሲገቡ ታያለህ። እና ይሄ አመራረጥ እንዴት ነው በአንተ በኩል?
እኔ እንግዲህ እንትን ነው የምለው፣ የአዘጋጁ ወይም የዳይሬክተሩ ብቃት ነው ብዬ ነው የማስበው። ምክንያቱም መጀመሪያ የሚያስፈልገው ምንድን ነው? እንደዚህ physical ነው የሚታየው። መጀመሪያ ሲታይ አንድ ሰው ለዚህ cast ለሚያደርገው character ይመጥናል ብሎ የሚያስበውን character እንደዚህ ያያል። ከዛ በኋላ cast ያደርገዋል ዳይሬክተሩ። ከዛ በኋላ ያለውን ብቃት ነው ማስወጣት ያለበት።
የሚገራው እሱ ነው።
ከዛ በኋላ ያለውን ነገር ካስወጣው በኋላ፣ ከፈተሸው ካየው በኋላ በደንብ እየገራው እያስተካከለው የእሱን የዳይሬክተሩን አሻራ ማሳረፍ አለበት እዛ ሰው ላይ ብዬ ነው የማስበው።
እንግዲህ ብዙ ጊዜ በዚህ በቲያትር ወይም በፊልሙ ዙሪያ ወጣቶች ወደዚህ ኢንዱስትሪ ሲቀላቀሉ አብዛኛዎቹን ካየናቸው ፊልም ላይ ነው የምናያቸው፣ የኢትዮጵያ ፊልሞች ላይ ነው የምናያቸው። አንተ ደግሞ በተቃራኒው ወደ ቲያትሩ ታዘነብላለህ። እኔ ምናልባት አላቅም፣ እኔ በማቀው አሁን በአንተ እድሜ ላይ ታላላቆችህ ብዙ ሊኖሩ ይችላሉ። በአንተ እድሜ ላይ ቲያትር ላይ አሁን ባለበት ደረጃ እዚህ ይሄን ያህል ለረዥም ጊዜ በጣም ብዙ ቲያትሮች በሳምንት ብዙ ቀኖች የሚሰራ ሰው እኔ አንተን ነው እንግዲህ ለራሴም እስከሚገርመኝ ድረስና ማቀውና እንግዲህ ሌሎች ካሉ ይቅርታ ይደረግልኝ። እኔ በእኔ በኩል በእኔ እይታ ነው ያልኩትና እንዴት ወደ ቲያትሩ አዘነበልክ? ብዙ ጊዜ የሰዎች ስሜት ወጣቶቹ በተለይ የሚያዘነብሉት ወደ ፊልም ነው። ቲያትር ትንሽ ከበድም ይላል፣ live የሚሰራ ነገር ስለሆነ ሰዓትህንም በጣም ይወስዳል ምናምንና በአብዛኛው ደግሞ short cut ም ሰው ስለሚፈልግ ወደ ፊልሙ ያዘነብላል። አንተ ደግሞ ወደ ቲያትሩ እንዴት ወደ ቲያትሩ አዘነበልክ?
ብሔራዊ ቲያትር አሉ አሁን የኔ ጓደኞች ወጣቶች፣ ገና እንደኔ ወጣት ጀማሪ ተዋናዮች አሉ እና እነሱ ይጫወታሉ ብሔራዊ ቲያትር። እኔ መጀመሪያ ፊልሞች ከሰራው በኋላ ውስጥ ያለው መድረክ ላይ መጫወት፣ በተለይ ከልጅነት ጀምሮ ብሔራዊ ቲያትርን በቴሌቪዥን ከማቅበት ጊዜ ጀምሮ እዛ መድረክ ላይ የሆነ በቃ ነፍሴ የሆነ ነገር ይመኝ ነበረ እዛ ላይ መጫወት። እና አለማየሁ ታደሰን ብሔራዊ ቲያትር በሚሄድበት ጊዜ ላይ እንደዚህ አይነት ቲያትሮች መጫወት እፈልጋለሁ፣ እንደው እድሉን ባገኝ አንተም ያንን አጋጣሚ የምትፈጥርልኝ ከሆነ እንደው ብጫወት ደስ ይለኛል ብዬ ነግሬው ነበር። ከዛ ኮሌጅ ገባሁኝና ተፈሪ መኮንን እየተማርኩ አርቲስት ጌታቸው ስለሺ እኛ ጋር አብሮ ይማር ነበረ።
እና ስንማር በቃ ለሱም ነገርኩት። በአጋጣሚ ባቢሎን በሳሎን ላይ ሰለሞን ቦጋለ ወደ አውስትራሊያ ይሄዳል። የእሱ cast ነበር እና እሱ ሲሄድ ሳምሶን ታደሰ ቤቢ ተካው። እሱ ደግሞ ገና ወራት 2 ወር ምናምን ጥቂት ጊዜ እንደተጫወተ አገር ፍቅር ሌላ የሚከፈት ቲያትር ነበረው ሳምሶን። እና ይሄን character ማን ይጫወት ሲባል ጌታቸውም እኔን አቀረበ። አለማየሁ ታደሰም እኔን አሁን ለእኔም ነግሮኛል እንደዚህ እንደዚህ ብሎ እኔ እንድመጣ ተደረገ። በሳምንት ውስጥ ነው ያንን አጥንቼ የገባሁት።
ባቢሎን በሳሎን ላይ።
ባቢሎን በሳሎን ነው። ግን ከዛ በፊት በሰለሞን ቦጋለም አይቼዋለሁ፣ በሳምሶን ታደሰ ቤቢም አይቼዋለሁ።
ማለት ቲያትር ስለምትወድ ትከታተላለህ ወይስ እንደው እዚህ ቤት ገባለሁ ብለህ ስለምታስብ ያሉትን ቲያትሮች ሁሉ ታያቸው ነበር?
ስለምወድ አያለሁ። የሚወጡትን ቲያትሮች እየሄድኩኝ ብሔራዊ አይ ነበረ። ከዛ አጋጣሚ ይሄኛው እድል ሲመጣ ማየት ደግሞ ደስ ይላል፣ ማየት ይጠቅማል። Observe አድርጌ ያየሁትን ነገሮች ከሰሌም ወስዳቸውን ወሰድኩ። ለምሳሌ ማስቲካ በጣም የማጮህበት አለ። ያንን ከሰሌ ነው የወሰድኩት እና ከነሱም ከራሴም አውጣጥቼ character ኡን ገነባሁትና ተጫወትኩት።
መድረክ ላይ ስትጫወት እንግዲህ በሳምንት ጥናት ነው የወጣኸው። የመጀመሪያው የቲያትር መድረክህ ብሔራዊ ቲያትር ነው ማለት ነው።
ብሔራዊ ባቢሎን በሳሎን።
አንተ ከላይ ከላይ ነው የምትጀምረው ሁሌ።
እግዚአብሔር ይመስገን።
ፊልሙን በአንዴ፣ ከዛ ደግሞ እንደገና ወስደህ ቲያትሩን የመጀመሪያው ትልቅ ቲያትር ላይ።
እንትን ነው father ቤት እንደውም ምን አለኝ፣ አንዳንዴ interview ትደረጋለህ እዛው father ቤት ተሞክሮ በሚል ማለት ነው። እና እንዴት ነው ዳኒ፣ ብዙ ሰዎች እዚህ ብዙ አመት የተቀመጡ ልጆች አሉ። እነሱ ተቀምጠው አንተ እንደው በአጭር ጊዜ ውስጥ ይህን እድል አገኘ እና ምናልባት መልክህ ረድቶ ሊሆን ይችላል አለኝ። እኔ ረጅም ጊዜ ነበር እዚህ፣ አንተ አታየኝም እንጂ እዚሽ desk ላይ ረጅም አመት ተቀምጫለሁ። ግን እኔ በአካል ሳልገኝ ወረፋውን የያዘልኝ መድኃኒዓለም ነው አልኩት። ስለዚህ እሱ በያዘልኝ chance ነው ያንን ያገኘሁት እና ከእግዚአብሔር የሆነውን ነገር ከእግዚአብሔር ትቀበላለህ።
ከህዝቡ የነበረው ተቀባይነት ምን ይመስላል?
ደስ ይል ነበር። እንደ መጀመሪያ
አዘጋጆችስ ምን አሉ?
ሁሉም የመጀመሪያ መድረክ ሰርቼ ስወርድ ያበረታቱኝ እዛ ላይ ያለው crew ነው። የባቢሎን በሳሎን crew ከመጀመሪያው ቀን አንስቶ እስካሁን በጣም እንደዚህ የተጣበቀ ቤተሰባዊ ግንኙነት ነው ያለን እና እነ አሌክስ፣ እነ ፍቄ፣ እነ ሉሌ፣ እነ ስናፍቅሽ፣ እነ እንጸተ ነፍሱን ይማረውና ጋሽ እንድሪስ ሁሉም በቃ በጣም ደስ የሚል ብርታትና ጉልበት ሆኑኝ፣ አበረታቱኝ። በጣም አሪፍ ነው አሉኝ። በዛው እያሳደግኩኝ ቀጠልኩኝ።
ባቢሎን በሳሎን ላይ ቀደም ሲል ስትነግረኝ የማስቲካዋን ጉዳይ ከሰለሞን ቦጋለ እንደወሰድካት ነገርከኝ። ከማስቲካዋ ጋር ተገናኝቶ በጣም በርካታ የሚባሉ ገጠመኞች እንዳሉ ነው የሰማሁትና እንደው ከገጠመኞችህ መካከል?
ሰዎች ያን ማስቲካ በማጮህበት ጊዜ ብዙ ሰዎች እንትን ነው የሚሉት፣ የእውነት ያንን ድምፅ ያንን ጩኸት በማስቲካ አንተን የምታወጣው ወይስ ከኋላ የሚመጣ የሚጨመርልህ effect አለ ነው የሚሉት።
እንዴት ነው የምታደርገው ግን? ጧ ነው የሚለው?
ጧ ሰሌ ላይ ሳየው ይሄ ተአምር ነው።
ማስቲካዋን መንፋት ነው ወይስ ነፍተህ ማድረግ ወይስ
በውስጥ ነው ጧ ጧ ጧ የምታደርገው፣ ወደ ውስጥ ነው የምትስበው። እና ሰሌ ላይ ሳየው ይሄ በተአምር ይሄ የሚቻል አይደለም አልኩኝ።
እሺ።
እና ታክሲ ላይ የሄድኩኝ እንደዚህ ሰው የተሰበሰበበት መሀል ላይ ምናምን ጧ ሳረግ ድንግጥ እላለሁ። ምክንያቱም በእኛ ሀገር ነውር ነው እና ደነግጣለሁ፣ ወይኔ እላለሁ ምናምን እያልኩ ቀስ በቀስ መጣ። በኋላ ላይ ማጮህ ጀመርኩኝና አንዴ ሎሬት አፈወርቅ ተክሌ ነፍሳቸውን ይማራውና አልፋሪድን ታውቀዋለህ? ከአልፋሪድ ጋር ሂልተን ቁጭ ብለን ዳኒ ያቺ ነገር እንደው effect ናት ወይስ አንተ ነህ የምትላት አሉኝ።
ኧረ እኔ ነኝ የማጮኸው ሎሬት አልኳቸው። እንደው እስቲ በልልኝ እባክህ እንደው ካላስቸገርኩ በልልኝ ብለው።
እኔ ራሴ እኮ ማስቲካ እየፈለኩ ነው ኪሴ ውስጥ።
ማስቲካ ተፈልጎ ምን ብሎ ያንን አኝኬ ደግሞ በደንብ የሚጮህ አምስት ማስቲካ ስበላ ነው። ሁሌ አምስት አምስት ማስቲካ ነው የምበላው።
እንዴ፣ እንደ እንጀራ ነው የምትበላው ማስቲካ?
አምስት ማስቲካ ነው የምበላው።
አምስት ማስቲካ።
አምስት ማስቲካ እበላለሁ።
አምስቱ ተባብሮ ነው የሚጮሁት።
የሚጮሁት አምስቱ ተባብሮ። እና መጀመሪያ የጀመርኩ ሰሞን ማስቲካውን አንዴ ወደ ውስጥ ከተዋለሁ፣ አንዴ ወደ ጎን አድርገዋለሁ። እንትን እንዴ dialogue መትፋት አልችልም ነበረ። ትልቅ ስለሆነ ማስቲካው ወደ ጎን እያደረኩ ምናምን dialogue ለመናገር። አሁን ግን እንዳለም አላስበውም። እና anyways ለሎሬት አልኩላቸው፣ አፈነዳውላቸው ተፈልጎ ማስቲካ። አፈነዳው። እንደዚህ አይነት አጋጣሚዎች አሉኝ። ብዙ ሰዎች የሆነ ቦታ ላይ ሲያገኙኝ ወይ እስቲ ያንን ማስቲካ በእናትህ አጩልኝ እስቲ።
አፈንዳልኝ ይለዋል። አፈንጂና። እንግዲህ የቲያትር ህይወትህ በዚህ ጀመረ፣ በባቢሎን በሳሎን።
በባቢሎን።
ከላይ ነው የጀመርከው። ቀደም ሲል እንዳልከው ተራውን የያዘልህ መድኃኒዓለም ስለነበረ ቀጥታ ወደ ሞቀው ነው የገባኸው።
አሜን።
ከዛ በኋላ የሰራቸውን ስራዎች እስቲ ንገረኝ። ከዛ ሌላ ቲያትር ሰራ ወይ ወደ ፊልም ገባ ከባቢሎን በሳሎን ቀጥሎ?
ያው ጎን ለጎን ፊልሞች እሰራለሁ። ባቢሎንን እየሰራው እንደውም ሌሎች ቲያትሮችም መጡ። ሌሎች ቲያትሮች እየተጨመሩ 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 መጡ። ከዛ በኋላ አልቆመም። የዛኔ የጀመርኩት፣ በባቢሎን የጀመርኩት እስካሁን ለ12 ዓመታት ከመድረክ አልወረድኩም። እስካሁን እየሰራሁ።
12 ዓመት።
12 ዓመታቶች።
ምን ያህል ቲያትሮችን ሰራህ? የመድረክ ቲያትሮችን?
ወደ ብሔራዊ ብቻ ወደ almost ወደ ሰባት የሚሆኑ ሰርቻለሁ።
ሌላ ቦታም ሰርተሃል?
ሌላ ቦታም ሰርቻለሁ።
ስንት ነው ጠቅላላ?
አንድ 10 ቲያትሮች ተጫውቻለሁ።
ለ12 ዓመት 10 ያዝ።
10። ግን በዚህ መሀል ብሔራዊ ቲያትር አምስት፣ አራት ቲያትር ብሔራዊ፣ አገር ፍቅር አንድ ቲያትር በሳምንት አምስት stage እጫወት ነበረ። በሳምንት አምስት
እስቲ እንዴት ነው እሱ? አዎ እሱንም ሰማሁኝ። እስቲ አብራራልኝ እስቲ። በጣም ከባድ ነው።
በሳምንት አምስት ቲያትር በምጫወትበት ጊዜ ለ2 ዓመት የሚሆን በቀን ደግሞ ሁለት እጫወታለሁ።
በቀን ሁለት።
ሁለት ቲያትር።
እሁድ እሁድ ያለው ማለት ነው።
እሁድ ላይ የቃቂ ወርዶትን 8 ሰዓት ተጫውቼ የፍቅር ማዕበል የሚል ደግሞ ማታ 12 ሰዓት እጫወት ነበር።
እዛው ማለት ነው።
እዛው ብሔራዊ። እና character ቀይረ፣ ያው ሻወር አድርገህ character ቀይረ ፀጉርንም ምንም ራስ ሌላ ሰው ደግሞ ሌላ ልብስ ሆነ ለብሰ ሌላ costume አድርገህ ትገባለህ።
በጣም የሚገርመው ግን ዳኒ፣ ቲያትር dedication ይፈልጋል፣ በጣም ጽናት ይፈልጋል፣ ጊዜን ይፈልጋል። Live ነው የምትሰራው። ያንተን ጤንነትም የጤና condition ይፈልጋል። ገባህ? አሁን ብዙ ነገሮቹ ትንሽ ከባድ ናቸው። በቀጥታ ያንን አንድ አይነት አቋም ይዘህ ሰዓትህን ጠብቀህ ነው መሄድ ያለብህና ትንሽ በጣም dedication ይፈልጋልና ከዚህ ነገር አንጻር እንዴት ነው፣ እንዴት ተወጣኸው አንተ?
አዎ፣ የሚገርም እንትን ነው። ሁሌ ሳስብ አሁን እንደ ቀልድ ነው የማወራው። እንደ ቀልድ 12 ዓመት እኮ ከ stage አልወረድኩም ብዬ ሳወራ ስለ 12 ቀን ወይም ስለ 12 ወራቶች አይደለም እያወራሁ ያለሁት፣ ስለ 12 ዓመታቶች ነው። እና በዚህ ሁሉ መሀል አንተ እንዳልከው ነው። ጉንፋን ሲይዘን እኛ ሰዎች ከዚች ጭብጥ መውጣት የማንችል ሰዎች ነን። ቲያትር ምን ያህል ከባድ እንደሆነ ይታወቃል። እና እኔ ብቻ ሳልሆን እነ አሌክስም እነ ፍቄም ሁሉም ታሞ እንደዚህ ብለን እንመጣለን። ከዛ በኋላ stage ላይ ስትወጣ ህመሙ ይጠፋል።
የሚገርም ነው።
ህመሙ ይጠፋል። የቱ ጋር ነበር ያመመኝ ነው የምትለው። ልክ ከ stage ወርደህ ደግሞ ወደ backstage ስትመለስ ደግሞ መልሶ ያቺ ውጋትህ ተመልሶ ይመጣል። እና ይህን ያህል ዓመት አምላኬን በጣም የማመሰግንበት አንዱ ትልቁ ነገር ቲያትር ላይ ያሳለፍኩት አመታቶችን እንደው በጣም አልጋ የሚይዝበት የሚያስተኛኝ በሽታ ሳይዘኝ በጤነኛ እንትኔ በጤነኛ አቋሜ በመጫወቴ ሁሌም አምላኬን አመሰግነዋለሁ።
አሜን። በጣም ደስ ይላል።
ትልቅ ነገር ነው። በጣም ትልቅ ነገር ነው። እና ያ ጉንፋን ዝም ብሎ ትናንሽ ነገሮች ሊያምህ ይችላል። ለሱ ብለህ ግን ቲያትር
እሱም ደግሞ እዛው መድረክ ላይ ሲወጣ ይጠፋል።
ይጠፋል። በቃ የቱ ጋር ነበር ያመመኝ ትላለህ። አንዳንዴ ደግሞ እቺ back pain አለች የምትመጣ አለች። እሷን ደግሞ አስረህ ወገብ እንደ እናቶቻችን መቀነትም ቢሆን አስረህ ደግሞ ትገባለህ። Audience አያውቀውም። አንተ ነህ perform ስታደርግ ጥሩ ነው የተጫወትኩት አይደለሁም ብለህ የምትገመግመው ራስህ ነው።
ቀደም ሲል እንግዲህ ላለፉት 12 ዓመታት 10 ያህል ቲያትሮችን የመድረክ ቲያትሮችን ተጫውተሃል። እንግዲህ 10ሩን እስቲ በስማቸው ነጥራቸው እስቲ የትኞቹ ቲያትሮች ላይ ተሳተፍ? የመጀመሪያው ባቢሎን በሳሎን ነው። ሌላ ጊዜ
የፍቅር ማዕበል አለ፣ የቃቄ ውርዶት አለ፣ ትዳር ሰንሰለት፣ ከዛ ደግሞ ቅጥልጥል ኮከቦች፣ የጠለቀች ጀንበር፣ መንታ መንገድ እያለ እንደዚሁ ይቀጥላል።
ምን እያየህ ነው?
አንበሳና ዘንዶ።
ማን የሚያሸንፍ ይመስልሃል?
አንበሳው ነዋ።
ዘንዶው ግን ቀደም ብሎ የአንበሳውን ወገብ ጥምጥም አድርጎ ይዞታል። መቼም አይን አውጣ ሳትለኝ አልቀረህም። አትፍረድብኝ፣ ፍቅሬን መደበቅ ስላልቻልኩ ነው።
በፍጹም በፍጹም፣ በእኔ ፊት የፈለግሽውንና ያሻሽን ነገር ማድረግ ትችያለሽ።
በእውነቱ ሀሳቤን የሚረዳኝ ሰው በማግኘቴ በጣም እድለኛ ነኝ።
እኔ ነኝ እንጂ እድለኛ አንቺን የመሰለች ውብ በማግኘቴ።
የኔ ጌታ።
ወየኔ እመቤት።
ቆንጆ ፍርፍር አለ። መክሰስ አብረን እንቀምሳለን። በግድ ትበላታለህ።
ይሻላል።
እየጠጣ። እባብ እቤት ገብቶ ሲሰነብት ዘንዶ የሆነ ያህል ይሰማዋል አሉ። ለሃጫቸውን በየመንገዱ የሚያዝረበርቡ ስሜታዊ ወንዶች ለእውነተኛ ፍቅር መርዘኛ እባቦች ናቸው።
ወንድ ቀምሳ የማታቅ ሴት እምቡር እምቡር ያደርጋታል የሚባለው ለካስ እውነት ነው። ሽማግሌ ተብዬ መላኬ የፍቅር ትርፍ ካመጣልኝ ምን ቸገረኝ? ከዛ ውጭ ታረቁ አልታረቁ ምን አገባኝ? ያቺ ስንታየው እንደሆነች አብረን እንውጣ ስላት እንጠናና ምን ያስቸኩላል ምናምን ትላለች። እችኛዋ እኮ ነፍስ ናት። የኔ ጌታ ላርግሽ መታ መታ። የዛሬውን ሽያጭ በመንግስት ሕግና ደንብ መሰረት በግልጽ ጨረታ እንዳስፈጽም በመወከሌ የተሰማኝን ደስታ ለመግለጽ እወዳለሁ። የኃያላን ሁሉ ኃያል የሆነው፣ የልዑላን ሁሉ ልዑል የሆነው፣ ምንም የማይሳነው አምላካችን ክስፍኪያ ይሄንን ጨካኝና አረመኔ ልብህን አራርቶ በጎ መንፈስን በውስጥ
መጨረሻው ቀይሯ።
ምን አለ ምን አለ ወንድሜ ሰላም የምትሰጠኝ? መዝፈን ከፈለግ ዝፈን፣ ካልፈለግ ገደል ግባ፣ ገደል ግባ። ትቼሻለሁ። ወደዳ
የሌሎች ሴቶች ጉዳይ አንቺን አይመለከትም ብለን ከሴቶች መነጠል እንችላለን። አለበለዚያ የሀገር ትዳር ሊፈርስ፣ ጉራጌ ሕፃን ሽማግሌው ሊያለቅስ።
የጆካ ሸንጎ ለሚስትህ ውርዶት አንቂት አንሳና ሚስትህን ፍታት ነው የሚለኝ።
አንቂት አንሳላት፣ ፍቺውን እሷ ትወስናለች።
እንዴት ያለ የከበደ ነገር ቢሆን ነው አባቶች።
የሀገር ሽማግሌ መክሮ ያስታርቃል እንጂ እንዴት ሚስትህን ፍታ ይላል?
አዎ ልክ ነህ አይልም። ግን ዛሬ የአገር ጉዳይ ሆኖብን ነው። አገር ለማትረፍ ስንል ለአገር ሲባል
ከሀገር ተነጥዬ እንዴት ሚስትህን አጣለሁ? ግን ወደዛ ወደ እብደት ቋፍ ማን የገፋው ይመስሎታል? ጓዛ ሁሉ ተዘጋጅቷልና።
ዋጋ ቢብላኝ ገባች። እባክህ አንተ ስለሚሰማ ለምንልኝ፣ የግድ መሄድ አለባት።
የግድ?
አዎ የግድ። እንዴ፣ እኔ በእሷ የተነሳ ነው እንዴ? ባለፈው ሰዎች ተረባርበው ሆስፒታል ማያደርሱኝ በዛው ራሴን ስቼ ቀርቼ አልነበረም?
ወይንሸት፣ ችግርሽ ይገባል፣ ግን በጣም የፈጠንሽ ይመስላል።
የለም ዶክተር፣ ለእኔ ለእሷ እዛው አማኑኤል ይሻላል።
ለቲቲ ከዚህ ቤት የሚጠቅማት የተሻለ ቦታ አታውቅም።
ዶክተር፣ ህዝባችን እኮ ላሽቋል። እየተራመደ የተኛ የሚመስለውማ ለጉድ ነው። አይ በዚህ ሀገር ላይ ስንት ጉድ ነው የሚሰማው ሰው።
አዎ ስንት ጉድ አለ፣ ስንት ይቅርታ።
በጣም ለአንተ እጅግ በጣም ፈተነኝ የምትለው የትኛው ነው? ከዛ ደግሞ ቀለል ብሎኝ ደግሞ ሰራሁት የምትለው የትኛው ነው?
ሶስቱ ቲያትሮች ፈትነውኛልም፣ ከዛ ደግሞ በጣም የላቀ ነው እርካታቸውም። የቃቄ ወርዶት፣ ባቢሎን በሳሎን እና አሁን ደግሞ እየተጫወትኩት ያለሁት ደግሞ መንታ መንገድ የሚል አለ። እና ሶስቱ በጣም ፈታኝ ጊዜ ያሳለፍኩባቸው ቲያትሮች ናቸው እና ውጤታቸውም ደግሞ ያን ያህል እርካታውም ከፍ ያለ ነው።
እንደው በጣም ቀለል ብሎ የሰራው ቀሎ በቃ እንደው easily?
አሉ፣ ቀለውኝ የሰራኋቸው አሉ። በአጭር ጊዜ ውስጥ አጥንቼ የገባኋቸው ቲያትሮች አሉ። ግን አንዳንድ ቲያትሮችን ደግሞ መድረክ ላይ ቆሜ ምን እየሰራው ነው ያልኩበትም ጊዜ አለ።
ስላልወደድከው ማለት ነው።
አለመውደድም ብቻም ሳይሆን ያን ያህል የሚያጫውትህ ያን ያህል የማይፈትንህ ሲሆን አንዳንዴ ምን እያደረኩ ነው ምናምን የምትልባቸው ጥያቄ የምታነሳባቸው ቲያትሮች አሉ።
እንደው ግን ዳንኤል ተገኝ የሚሰራቸው እንግዲህ በገጸ ባህሪነት የሚሰራቸው በአብዛኛው ጊዜ የጥሩ ሰው ገጸ ባህሪ አይነት ነው። ምናልባት ከመልክህ ጋር ተያይዞ ሲያዩ መልከ መልካም ሰው እንደው ጨካኝ ፊት ባይሆን፣ ብዙ ጊዜ ጨካኝ ፊት የሚደረጉ ሰዎች ፊታቸው ራሱ ጨከን የሚል የሚመስል የሚያስፈራ አይነት ፊት ያላቸውን ሰዎች ነው። ምናልባት ተጽዕኖ አድርጎባቸው ሊሆን ይችላል direct ለሚያደርጉ ሰዎች። እና እንደው የገጸ ባህሪያቶች ላይ ለስለስ ያለ የጥሩ ሰው የመልካም ሰው አይነት ገጸ ባህሪ የመብዛቱን ነገር ስናየው ምንድን ነው የተለየ ነገር አለ?
አይ፣ አንደኛ ከዚህ ነገር መውጣት አለብን። አሁን የኛ ሀገር አዘጋጆች ወይም ዳይሬክተሮች የተወሰኑ ጥቂት በምንጠቅሳቸው በጣም ጎበዝ አዘጋጆች አሉ። በጣም በቃ ስራቸውን አምነው ስራቸውን በጣም በጥልቀት ፈትሸው በየቀኑ የሆነች ነገር እየደመሩ እየቀነሱ የሚሰሩ አዘጋጆች አሉ። አንዳንድ ደግሞ አዘጋጆች አሉ አንተ ባለህ ነገር መጠቀም፣ አሁን ያልከው ብዙ መልፋት የማይፈልግ አዘጋጅ፣ ልክ ባለህ ነገር ብቻ መጠቀም የሚፈልግ። ለምሳሌ አሁን ዳንኤል የዶክተር ገጸ ባህሪ ከተጫወተ ያም መጥቶ በዛ
ዶክተር ሲያስብ ዳንኤል ቢሆን ጥሩ ነው ይላል።
እንደዛ አይነት ያ መልፋት የማይፈልግና የራሱን አሻራ ማሳረፍ የማይችል ለኔ ችሎታ ያን ያህል ችሎታም የሌለው አዘጋጅ ነው ብዬ ነው የማስበው። በትክክል ጎበዝ አዘጋጅ፣ ችሎታ ያለው አዘጋጅ እኔን መቀየር ካለኝ ነገር መቀየር የውስጥም ሊሆን ይችላል የውጭ የዳንኤል ማንነቶችን ቀይሮ ያንን character እዛ ዳንኤል ላይ ሰርቶ የዳንኤልን ነፍስ ነጥቆ የዛኛውን የ character ኡን ነፍስ ዳንኤል ላይ አትሞ መስራት የሚችል አዘጋጅ እንዲኖር እመኛለሁ። ባቢሎን በሳሎን በጣም weird የሆነ character ነው። እንደውም እዛ stage ላይ እየተጫወትኩ እጭ ሲያስጠላ መጣ ደግሞ character መሆኑን ራሱ ይረሱታል። ረስተውት ይሄ ሞልፋጣ መጣ ምናምን ሲሉ እየሰራሁኝ ይሰማሉ። እና more እንዲያውም እኔን ያግዘኛል። እንደዛ በሚሉ ሰዓት more እኔን አቅም እየሰጠኝ ይሄዳል። በደንብ እንድሰራ ለካ አምጥቼዋለሁ፣ weird ሆኛለሁ። ከዳንኤል decent character ወጥቻለሁ። ዳንኤል አሁን እንደዚህ ዝም ብሎ እንዴ ዳንኤልን ስናቀው እንደዚህ ጮሆ ማውራት ይችላል የሚሉኝ ጓደኞቼም ነበሩ ባቢሎን ላይ ስጫወት አይተው። እና መንታ መንገድ ላይ ደግሞ የምታየው መንታ መንገድ ላይ ሌላ ነው character ኡ። ይሄኛውን ውበት ይሄኛውን ማንነት ወይ እዚህ ጋር ያለውን አቋሜን ምናምን አታየው። እንደውም አንድ የተወሰኑ ሰዎች አንተ ያለህበት ነው ብለን ነው የገባነው፣ የት አለ አንተ የሌለበትን ቲያትር ነው የጋበዝከን ብለውኝ ያውቃሉ።
በድምጽ አይለዩህም ማለት ነው።
አንዳንዶቹ በድምጽ ያውቃሉ፣ አንዳንዶቹ ደግሞ በድምጽም ላያስተውሉት ይችላሉ። እና የቃቄ ውርዶት ላይ ደግሞ ስታየው ጀግና የጉራጌ ማህበረሰብ ጀግና የነበረ አጋዝ ፉርቼ የሚል እና ሁሉም variety ያለው የተለያየ character ኦች ናቸው። እና እዛ ውስጥ እርግጠኛ ነኝ የዳንኤልን አቋም ፈልጎ cast ያደረገኝ አዘጋጅ አለ ብዬ አላስብም። የዳንኤል አቋም የሚታይበትም ነገር አይደለም።
አንተ ከበርካታ አዘጋጆች ጋር ሰርተሃል። ለሀገራችን ትልቅ ትልቅ ከሚባሉ ለአንተ ምርጦቹ የትኞቹ ናቸው?
እኔ አብሬ የሰሯቸው አዘጋጆች እንደ ከፊልም አሁን ዮናስ ብርሃነ መዋ፣ መሐመድ ዳውድ እና አብርሃም ግዛው፣ አብርሃም ገዛኸኝ፣ sorry፣ አብርሃም ገዛኸኝ።
ገዛኸኝ። አብርሃም ግዛው ስትል አብርሽ እንዲህ እያለ ነበር።
ሳይሆን
አየህ ገዛኸኝ ትላለህ ወዲያው ቀይረህ።
አብርሃም ገዛኸኝ፣ ዮናስ ብርሃነ መዋና መሐመድ ዳውድ፣ ሌላም ደግሞ አብይ ፋንታ የሚባል አለ የቴጌ አዘጋጅ። እንደዚህ አብሬ የሰሯቸው በጣም ሌሎች ሁሉም ዳይሬክተሮች፣ አዘጋጆች በጣም አሪፎች ናቸው። ከቲያትር እንደ ጌትነት እንየው፣ ዳግማዊ ፈይሳ፣ ጋሽ ተክሌ ደስታ አሉ። እንደዚህ የምንጠራቸው በጣም ጎበዝ ጎበዝ አዘጋጆች፣ ተስፋዬ ገብረሃና ያለህን ነገር ቀይረው ሌላ character ኡን እንድትጫወተው character ወደ ውስጥ ሰርጾ እንዲገባ የሚያደርጉ አዘጋጆች አሉ። በጣም ጎበዝ።
እንግዲህ ቀደም ሲል እንደነገርከኝ በ12 ዓመት ውስጥ 10 ያህል ቲያትሮች ሰርተሃል። ወደ ሲኒማ ወደ ፊልሙ ደግሞ ስንመጣ ምን ያህል ሲኒማዎች ምን ያህል ፊልሞች ሰራህ? መጀመሪያ እንግዲህ ቀደም ሲል የነገርከኝ ነው የመጀመሪያ ፊልም። ከዛ በኋላ ምን ያህል ፊልሞች ሰራህ በቁጥር?
ወደ 30 ምናምን የሚጠጉ ፊልሞች ሰርቻለሁ። በፕሮዲውሰርነትና በረዳት አዘጋጅነት እንዲሁም በተዋናይ አንድ ፊልም፣ በጽሁፍም የሴም ወርቅ የሚለውን ጸሐፊውም እኔ ነበርኩኝ።
ከአምለሰት ሙጬ ጋር የሰራኸው ማን ነው?
ከአምለሰት ጋር የሰራ ነው እና ረዳት አዘጋጅም ነኝ፣ እዛ ላይ ፕሮዲውሰርም ነኝ። አሁን ደግሞ የምሰራቸው እኔ ራሴ produce የማደርጋቸው ሁለት ፊልሞች አሉ።
በጠቅላላ 30።
Almost 30።
በጣም ነው የሚገርመው። 30 ፊልም ሰርተህ 10 ቲያትር ሰርተህ እንዴት ነው ጊዜህን manage የምታደርገው? በጣም ከባድ ነው ብዬ ነው።
ከባድ ነው።
ምክንያቱም በዚህ በአጭር ዓመት ውስጥ ነው ይሄ የሆነው ብዬ ነው።
ከባድ ነው። እዛ ላይ ደግሞ የቴሌቪዥን ድራማም አለ።
የቴሌቪዥን ድራማ አለ።
ተከታታይ ድራማዎች አሉ። ሌላ
ምን ያህል ነበር የቴሌቪዥን ድራማዎቹ? ሁለት ሶስት ምን ያህል ሰራ?
የቴሌቪዥን ድራማ ሶስት ናቸው፣ አራት ናቸው።
አራት።
ገመና አለ፣ ሞጋቾች አለ፣ የማዕበል ዋናተኞች አለ፣ እንዲሁም የትውልድ እንባ የሚል አለ። እነዚህ serial ረዘም ያሉ ናቸው። ሌላ ደግሞ አጫጭሮች ደግሞ አሉ። አጫጭር የተጫወትኳቸው መዘጋጃ ምናምን ስጀምር
መዘጋጃ እኚህ መስኮት ምናምን የሚለው ላይ መስኮት ላይ ነበርክ እንዴ?
እነሱ ላይ ተጫውቻለሁ።
እንዲህ ብለህ እየገባ መስኮት
እነሱ ላይ ተጫውቻለሁ እና እነሱንም ስጫወት ነው እናቴን ይሄዱና እንዴ ኧረ ልጅሽን አየኑ ልጅሽን አየኑ እያሉ ይነግሯት ነበረ።
እንደው ከሲኒማው ከፊልሙ ማለት ነው ለአንተ በጣም ለእውቅናው ጠቅሞኛል፣ በጣም እኔን አሳውቆኛል፣ ዳንኤል ተገኝን አሁን ላለው እውቅና አስተዋጽኦ አድርጓል የምትለው የትኛው ቲያትር ነው? ያው ሰዎች አንዴ ሲመጡ አሁን ከዘፈንም ስታየው አሁን ጆሲ ስትል in the house ትላለህ አይደል? የሆነ in the house በሚለው ዘፈን more ወይም ገናሃል ማለት ነው። እንደዛ ለአንተ የትኛው ነው?
ሳስበው እኔ የሁሉም ድምር ነኝ ብዬ ነው የማስበው። የሁሉም ውጤት ነኝ። ሁሉም አሳውቆኛል።
ላለማጣላት እንዳይሆን።
አይደለም። አይ፣ ሁሉም አሳውቆኛል።
ግን እንደው አይ ዳንኤል የሚባል ልጅ መጣ ይባላል እኮ የሆነ ሰዓት ላይ pick የምታደርግበት ጊዜ አለ።
more በደንብ ያሳወቀኝ ግን ገመና የሚል ድራማ ነው። ገመና የሚለው ድራማ
የዶክተር ባህሪ
የዶክተር ምስክር ገጸ ባህሪ እሱ በጣም አስተዋውቆኛል። እስካሁን ድረስ ራሱ character ኡ ከኔ ጋር ከተለያየ ረጅም ዓመት ሆኖታል። ግን ሰው ውስጥ እንዳለ ነው። ከሰው ውስጥ አልጠፋም።
አዎ፣ አንዳንድ ሰዎች እንደውም ዳንኤል የሚለውን ስም ይረሱና ዶክተር ምስክር ይለዋል። አክመን የሚሉ የሉ።
የትኛውንም በለኛ እኮ ግራ ገባን። ዶክተር ምስክር ወይስ ዳኒ ምናምን ስል ሁለቱም የራሴ ነው፣ ሁለቱንም በሉኝ ይላል።